የዛሬ ዓመት ነሐሴ ወር ላይ የአዲስ አበባ ከተማ አስተዳደር የመጀመሪያው ምዕራፍ የኮሪደር ልማት ማጠናቀቂያ እውቅናና የሁለተኛው ምዕራፍ የኮሪደር ልማት ይፋ ማድረጊያ መርሃ ግብር ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሁለተኛው ምዕራፍ የኮሪደር ልማት ከሚመሩት መስመር በተጨማሪ የጎንደር ከተማ የኮሪደር ልማት እንዲያስተባብሩ ኃላፊነት ሰጥቷቸው እንደነበር ይታወሳል።
ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ።
የጎንደር ከተማ አስተዳደር ከመላው ነዋሪ ህብረተሰብ ጋር ትምምንና በጋራ የመስራት ስምምነት በመፍጠር፣ የአዲስ አበባ ከተማ አስተዳደር ደግሞ ተሞክሮ ከማካፈል ሁለንተናዊ ድጋፍ እስከ ማድረግ በተከናወነ ቅንጅታዊ ስራ የመጀመሪያው ምዕራፍ የኮሪደር ልማት በስኬት ተጠናቆ ከ12 ኪሎ ሜትር በላይ የሁለተኛው ምዕራፍ የኮሪደር ልማት እየተካሄደ መሆኑን ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የከተማዋ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኜ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ በእሳቸው ሀሳብ አመንጭነት አዲስ አበባ ጀምሮ በመላው ሀገሪቱ የተስፋፋው ጎንደርም አንዱ እድል ተጠቃሚ በመሆኗ በተለይ አይን ከፋች የነበሩ የመጀመሪያ ፕሮጀክቶቻችን ለከፍተኛ ለውጥ አድርሰውናል። የአዲስ አበባ ከተማ አስተዳደር የክልላችን መንግስት ከፍተኛ ድጋፍ ሲያደርግልን በሙያም፣ በገንዘብም፣ በእውቀትም፣ ሌሎችም በአጠቃላይ ድጋፍ ሲያደርጉልን የቆየው በዚህም ለውጥ ማምጣት ችለናል። ለምሳሌ የመጀመሪያው የኮሪደር ልማት phase 1 የሚባለው ወደ 1.8 ኪሎ ሜትር የሸፈነ ነው የነበረው። እንግዲህ እሱን በውጤታማ እና በአጭር ጊዜ የሰራንበት ነው። በዚህም ህዝባችን ለውጥ ያየበት፣ የቆዩ ችግሮችን የፈታንባቸው፣ ለነገ እንዲጠቅም ከተማውን አድርጎ ለነዋሪውም ለቱሪስቱም ጥቅም እንዲሰጥ ከማድረግ አኳያ የሰራ ነው። በጣም በርካታ ስራዎች ነው። ህዝቡ እንግዲህ የዚህ ልማት ባለቤት ሆኖ ነው እየሰራ የሚገኘው። እስካሁን እንግዲህ በህዝቡ ተሳትፎ ከ1.6 ቢሊዮን ብር በላይ አውጥቶ እየሰራ ነው የሚገኘው። አሁኑ ጊዜ 12.5 ኪሎ ሜትር ሁለተኛ የኮሪደር ልማት እየሰራን ነው። በጣም ረዥም ነው።
የጎንደር ከተማ የኮሪደር ልማት የከተማ አስተዳደሩና ነዋሪው ሕዝብ ከመቼውም በላይ የተቀራረቡበትና በጋራ የሰሩበት፣ ህብረተሰቡ ሀብትን ከማሰባሰብ ይዞታውን ያለ ካሳ ለስራ እስከ መልቀቅ የባለቤትነት ተሳትፎ ያደረገበት እንዲሁም 24/7 የመስራት የስራ ባህል ለውጥ የመጣበት መሆኑን የተናገሩት ተቀዳሚ ምክትል ከንቲባው የአዲስ አበባ ከተማ አስተዳደር በሁለንተናዊ መልኩ ላደረገው ድጋፍም ምስጋና አቅርበዋል።
ጎንደር ከአዲስ አበባም ከተማ ጋር እህትማማች ከተማ ነች። እንግዲህ በተለያየ ጊዜ የአዲስ አበባ ከተማ አስተዳደር ለጎንደር ስልጠናዎችም የተለያዩ ተሞክሮዎችን ጥሩ ጥሩ ልምምዶችን ሄደን የምንወስድበት ከተማ ነው። በ physical ስራዎች ብቻ ሳይሆን ሰውን በማሰልጠን የተሻለ አሰራር እንዲኖረን፣ የተሻለ ቴክኖሎጂ እንድንኖር የሚያግዘን ከተማ ነው። አዲስ አበባ እንግዲህ የቅድም እንዳልኩት የአይን ከፋች ፕሮጀክቶች መካከል የመጀመሪያውን ስንሰራ የአዲስ አበባ ከተማ አስተዳደር እጅግ በጣም ልዩ ድጋፍ ነው ያደረገልን። በባለሙያ፣ በገንዘብ፣ በአዳዲስ ልምምዶች ጭምር መጥቶ እኛ ከተማ ላይ እንዲሰራ አድርጎልናል። እንግዲህ አዲስ አበባ ከተማ አስተዳደር ከ382 ሚሊዮን ብር በላይ በአይነትም በጥሬ ገንዘብም ድጋፍ አድርገውልናል። ሰውም እዚህ ተመድቦ አብሮን እንዲደግፍ እንዲያግዝ አድርገዋል። ክብርት ከንቲባ ወይዘሮ አዳነች አቤቤም ጎንደር በተደጋጋሚ በመምጣት በጣም አዲስ አበባ ላይ ያዩትን፣ ሌሎች ቦታዎች ላይ ያዩትን ልምምዶችን እኛ እንድንጋራ፣ ተመሳሳይ ህልም እንዲኖረን የማድረግ ስራ በአካባቢው በመምጣት ሰራተኛውን በማበረታታት ለእኛ ጉልበት በመሆን በተደጋጋሚ ስራ ሰርተዋል። So የመጀመሪያው ላይ ቅድም መነሻዬ ላይ እንዳልኩት በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት የመጣው አዲስ አበባ ተጀምሮ ለእኛ ሁሉ ጉልበት የሆነን ስራ አዲስ አበባ ደግሞ እኛ ጋር ቀጥታ ተመድበው ድጋፍ አድርገውልናል። አብዛኛውን እውነት ለመናገር ብዙ አልደከምንም። አዲስ አበባ የተደከመው ድካምና የመጣው ውጤት ለእኛም ህዝብ የግንዛቤ ፈጠራ እድል ስራ በጣም አግዞናልና የአዲስ አበባ መለወጥ እዚህ ላይ ብዙ energy አላባከንም። ይህን ነው የምንሰራው፣ አዲስ አበባ በዚህ ደረጃ ሆኗል በሚል እንግዲህ አዲስ አበባ የእውነትም የብዙ ተሞክሮች መፍለቂያና ለሌሎች አርአያነቷ እንደ ዋና ከተማነቷ ያረጋገጠችበት፣ ለጎንደር ደግሞ ልዩ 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 ድጋፍ ያደረጉልን ስለሆነ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማን ሕዝብ ሁሉንም እጅግ በጣም አድርገን እናመሰግናለን።
የጎንደር ከተማ የኮሪደር ልማት የጥንታዊቷን ከተማ ገጽታ ውብና ሳቢ ያደረገ፣ ለቱሪስት ስበትም ከፍተኛ አስተዋጽኦ ያለው መሆኑን የሚናገሩት የከተማ ነዋሪዎች በስራ ዕድል ፈጠራ ረገድም አስተዋጽኦው የጎላ ነው ይላሉ።
እንደዚህ አይነት ለውጥ እኔ በጣም በሚገርም ሁኔታ ድሮ የነበረውና አሁን የነበረው ለውጥ በጣም ልዩነት አለው። ስለዚህ ኮሪደሩ በጣም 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 ከተማዋን ውብ አስመስሏታል። በቃ አሁን እኮ ስናየው የድሮና አሁን በቃ ቀደምት የግሪክ ከተማ ነው የምትመስለው። በጣም ኮሪደሩ ለስራ አጡ ስራ መፈጠሩ፣ ሁለተኛ ደግሞ ለከተማ ውበት፣ አሁን በዚሁ ከቀጠለ እንደ አዲስ አበባ ጥቅሉ ሲጨረስ እንደ አዲስ አበባ ከሆነ በጣም ቆንጆ ነገር ነው።
ጎንደር እንደዚህ ሳያት በጣም የሚያምርና በጣም ተመችቶ ነው ያገኘኋት። በተለይ የጤና ባለሙያ እንደመሆኔ መጠን ልጆች እንደዚህ ሲንቀሳቀሱ፣ ሰፋ ባለ ቦታ እንቅስቃሴ ሲያደርጉ በጣም ደስ ይላል። ምክንያቱም የቀጣይ ትውልድ በዚህ መንገድ በእንቅስቃሴ ሰውን ሲያዝናና መቼም physically ብቻ ሳይሆን አእምሮውንም ሰፋ አድርጎ እንዲያስብ መደረጉ በጣም ደስ ይላል።
ባህልን ስናከብር፣ መስቀልን ስናከብር በጣም ጠባብና አስቸጋሪ ቦታዎች የነበሩ ናቸው። አሁን ደስ የሚል ነው ያለው የኮሪደሩ ልማት፣ ለከተማችንም ትልቅ የቱር መናኸሪያ ይሆናል ብለን እናስባለን። ያው ከቅርሳችንም ተያይዞ ስናየው የመጣው ልማት፣ የመንገዱ አሰራሮች፣ ያቀማመጣቸው ያሉት ነገሮች ሁሉ በጣም ደስ የሚሉ ናቸው እና ይሄ ኮሪደር ልማት ፌዴራል መንግስት በበላይነት የሚቆጣጠረው ቢሆንም የሰውም የከተማው ሰውም ጥሩ ስሜት ኑሮት ተቀብሎት ፈቃደኛ ሆኖ አብሮ ተባብሮ መስራቱ በጣም እጅግ ጠቃሚ ነው።
ሁለተኛው ምዕራፍ የጎንደር ከተማ የኮሪደር ልማት በርካታ ስራዎችን በውስጡ ያካተተ እንደመሆኑ በህብረተሰቡና በመንግስት ትብብር ስኬታማ ለማድረግ እንደሚሰራም ተገልጿል።